ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን ቀርበናል። ከዘውትር ተሳታፊያችን ጋር ወደ እናንተ የምናደርሳቸውን የዕለቱን መረጃዎች እንድትከታተሉ አክብሮት እንጋብዛለን። መልካም ቆይታ። ጎንደር ላይ ዘመቻዎችን በጋራ እያካሄዱ ያሉት ሁለቱ የፋኖ አደረጃጀቶች ከሰሞኑ በርካታ ወታደራዊ ድሎችን የተቀዳጁ መሆናቸው ተገለጸ። በአማራ ክልል የሚካሄደው የህልውና ተጋድሎ ዛሬም በተለያዩ ቀጠናዎች መቀጠሉን ከሚደርሱን መረጃዎች ለማወቅ ተችሏል። ከትላንት ጀምሮ ከጎንደር ከተማ አቅራቢያ በሚገኙት እንፍራንዝ እና ማክሰኝት ከተሞች በአማራ ፋኖ ብሔራዊ ኃይልና በአማራ ፋኖ ህዝባዊ ድርጅት የጋራ የማጥቃት እርምጃዎች ከተሞችን ከአገዛዙ ጥምር ጦር አስለቅቀው መቆጣጠራቸው የተገለጸ ሲሆን በየከተሞቹ የሚገኙትን የፖሊስና የአድማ ብተና ካምፖችንና መስሪያ ቤቶችን በመቆጣጠር ብዛት ያለው ወታደራዊ ቁሳቁስ በእጃቸው ማስገባታቸውም ታውቋል። ከ50 በላይ የፖለቲካ እስረኞችም ነፃ መውጣታቸውን ነው በደረሰን መረጃ ላይ የተመለከተው። የአብይ አህመድ አገዛዝ ዘመቻ ማዕበል በሚል የከፈተው መጠነ ሰፊ ጥቃት ከተቀለበሰ ወዲህ የፋኖ ኃይሎች በመልሶ ማጥቃት ከፍተኛ ድሎችን እያስመዘገቡ ቀጥለዋል። ጎጃም፣ ሸዋ፣ ወሎ በርካታ አውደ ውጊያዎች እየተደረጉ ነው። የዘውትር ተሳታፊያችን የተወሰኑትን መረጃዎች ሊያካፍለን መስመር ላይ ነው።
እንግዲህ የአማራ ፋኖ በተለያዩ አውደ ውጊያዎች ላይ ከፍተኛ ማጥቃት እየሰነዘረ ነው። ከ3 እና ከ4 ወር በፊት ራሱን እየተከላከለና በአንዳንድ ቦታዎችም ላይ መልሶ ማጥቃት እያደረገ በተጓዳኝ የሰራዊት ስልጠና በአዲስ መልክ ሲያደራጅና የፖለቲካና ወታደራዊ ስልጠና ሲሰጥ ከቆየ በኋላ በዚህ 2 ሳምንት ውስጥ ግን በበርካታ የአማራ ክልል የውጊያ ቀጠናዎች ላይ ወደ ማጥቃት በመሸጋገር ከፍተኛ ድል እየተጎናጸፈ ነው። በትናንትናው ዕለት እንኳን በደቡብ ጎንደር በላይና በታች ጋይንት ወረዳዎች ላይ የፊታውራሪ ገብርዬ ክፍለ ጦር ከፍተኛ ውጊያ በመክፈት በተለይ በታች ጋይንት የምትገኘውን ዋና ከተማዋን አርብ ገበያን አሁን ከሰዓት በኋላ 6 ሰዓት አካባቢ ተቆጣጥሮ አርብ ገበያ በዚህ ሰዓት በፋኖ ኃይሎች እጅ ወድቃለች። በከተማዋ ውስጥ የነበረው ለሚሊሻና ለአድማ ብተና ስልጠና ተብሎ የመጣ በርካታ ተተኳሽና መሳሪያ ክላሽ መሳሪያዎች የነበረውን መጋዘን ሰብረው በመግባት በዛ ውስጥ ያለውን ትጥቅና ስንቆቻቸውን ይዘው ከተማዋን በማረጋጋት ላይ እንደሚገኙ ለማወቅ ተችሏል። ይሄንን ውጊያ እያደረጉ በነበረበት ሰዓት ይህን ኃይል ለማገዝ ከደብረ ታቦር አካባቢ ወደ ነፋስ መውጫና ወደ ታች ጋይንት ለመንቀሳቀስ ጉዞ ሲያደርግ የነበረው የመከላከያ ሰራዊት ወለላ ባህር ከተባለ ቦታ ላይ የፋኖ ኃይሎች የደፈጣ ጥቃት በመፈጸም አንድ ሻለቃ አመራርን ጨምሮ በርካታ የሰራዊቱ አባላትን በመደምሰስ ወደ ደብረ ታቦር እንዲያፈገፍጉ ማድረጉን ነው ለማወቅ የተቻለው። እንዲሁም በዛሬው ዕለት አነጋግ ላይ ከጠዋቱ 12 ሰዓት አካባቢ የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በጋራ ከጎንደር ከተማ በቅርብ ርቀት የሚገኙት እንፍራንዝና የማክሰኝት ከተሞችን አንደኛው ለአንደኛው ሽፋን በመስጠት በተመሳሳይ ሰዓት በሁለቱ ከተሞች ላይ ሰፍሮ የሚገኘውን የአድማ ብተናና የመከላከያ ሰራዊት ካምፖችን በማጥቃት ሁለቱን ከተሞች የተቆጣጠሩ ሲሆኑ በፋኖ ደጋፊዎች ናቸው ተብለው ተይዘው የነበሩ ከ50 በላይ የፋኖ ቤተሰቦችን ማስለቀቅ ከመቻላቸውን በተጨማሪ የፖሊስና የአድማ ብተና መጋዘኖችን በመስበር እና በመክፈት በመጋዘን ውስጥ የነበረውን በርካታ ተተኳሽ እና ክላሽንኮቭ መሳሪያዎችን በእጃቸው ማስገባታቸውን ነው ለማወቅ የተቻለው። በዚህ በተደረገው ውጊያ የእንፍራንዝና ማክሰኝት ከተማን ከመቆጣጠራቸውን በተጨማሪ ከአዲስ ዘመን ወደ ጎንደር የሚወስደው መንገድ ከእንቅስቃሴ ውጭ የሆነ መሆኑንና ከ3 ቀን በፊት በእብናት ከተማ የፋኖ ኃይሎች ደጋ መልዛ ተንደርድረው በመምጣት እብናት ከተማን ከተቆጣጠሩ በኋላ አካባቢው ከመከላከያ ሰራዊት እያጸዱ እንደሚገኙ ነው ለማወቅ የተቻለው። በዛሬው ዕለት በመተማ ወረዳ በተደረገው የማጥቃት እንቅስቃሴ ካራማራ ክፍለ ጦር በመተማ ሁለት ወታደራዊና ቁልፍ ስትራቴጂክ የሆኑ ቦታዎች ላይ ከባድ ጥቃት በመሰንዘር በተለይ ሽመለ ጋራ ተብሎ በሚጠቀሰው ከባድ ወታደራዊ ምሽግ ላይ በሶስት አቅጣጫ ጥቃት በመፈጸም በሞርተር፣ በድሽቃ፣ በስናይፐር፣ በብሬን የታገዘ የማጥቃት እንቅስቃሴ በማድረግ ድል እንደተጎናጸፉና የሽመለ ጋራ የተባለውን ወታደራዊ ካምፕ ተቆጣጥረው ታሪኩ ጋራ ወደ ተባለው ሁለተኛ ምሽግ ላይ አሁን ውጊያ ከፍተው ከፍተኛ ትንቅንቅ በማድረግ ላይ እንደሚገኙ የአንከር ሚዲያ ምንጮቻችን ጠቁመውናል። በሌላ ዜና በትናንትናው ዕለት ከሰዓት በኋላ በደንቢያ ሁለቱ ምዕራብና ምስራቅ ደንቢያ፣ በቆላ ድባ፣ በጨዋይትና ባይምባ እንዲሁም በአቅራቢያው የምትገኘው የደልጊ ከተማ ወረዳ በተለይ በደልጊ ከተማ በስብሰባ መድኃኔዓለም፣ በቻችና አልዋ ከግበራ እስከ ሰጌ ወንዝ መካከል ላይ በተደረጉ ወታደራዊ ትንቅንቅ።
ከ2 ሰዓት በላይ በተደረገው ውጊያ በተለይ ስብሰባ መድኃኔዓለም የተባለውን ወታደራዊ ምሽጋቸውን በማስለቀቅ ወደ ደልጊ ከተማ ገስግሰው ከደልጊ ከተማ አፋፍ ላይ የነበረውን የሚኒሻና የአድማ ብተና ካምፕ በመምታት በሰራዊቱ አባላት ላይ ማጥቃት በመሰንዘር ድምሰሳ መፈጸም መቻላቸውና የውጊያ ሰዓቱ ፀሐይ በመጥለቋና እየመሸ በመሄዱ በአሁኑ ሰዓት ውጊያው ተጠናቆ ወደ መደበኛ ቦታቸው እንደሄዱ ለማወቅ ተችሏል። ይህ በእንዲህ እንዳለ በምስራቅ ጎጃም በትናንትናው ዕለት በማቻከል ወረዳ የበላይ ዘለቀ ብርጌድ አማኑኤል ከተማ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም በማጥቃት ከ20 በላይ የመከላከያ ሰራዊቱን አባላት መደምሰስ ሲቻል ከተማዋ ላይ ዘልቀው በመግባት በወታደራዊ ምሽጎቻቸው ላይ የነበረውን የመደበኛ ሰራዊቱን ክላሽንኮቭ መሳሪያ እንዲሁም ስናይፐር እና ብሬን መሳሪያዎችን መማረክ መቻላቸውንና በአሁኑ ሰዓት ማቻከል ወረዳ አማኑኤል ከተማ በፋኖ ቁጥጥር ውስጥ እንደወደቀች ነው ማወቅ የተቻለው። እንዲሁም በዛው አካባቢ መብረቁ ተፈራ ብርጌድ አራጤ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት እያጠቃ ነው የሚገኘው። በዚህ ውጊያ በርካታ የሰራዊቱ አባላት መደምሰስ መቻላቸውን በተለይ ስድስተኛ ክፍለ ጦር በአራጢ በረሃ ላይ ሰፍሮ የነበረውን የመከላከያ ሰራዊት ከበባ በመፈጸም ማጥቃት መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ሌላው ከደብረ ማርቆስ ከተማ ከወንቃ ቀበሌ ድልድይ ላይ ፈንድቃ ሞሰቢት ለሚገኘው የአገዛዙ ጦር ካምፕ ላይ ሬሽን ለማድረስ በሁለት ተሽከርካሪ አጅበው ሲሄዱ የነበሩ የመከላከያ ሰራዊት አባላት ድልድይ ከተባለ ወይም ሞሰቢት ከተባለችው ቦታ ላይ የደፈጣ ጥቃት በመፈጸም በአንድ ፓትሮል ላይ የነበሩ አምስት የመከላከያ ሰራዊት አባላትን መደምሰስ መቻላቸውንና አምስቱም ማቁሰላቸው፣ ነገር ግን አንደኛዋ መኪና በረጅም ርቀት በሚተኮስ በብሬን መሳሪያ በርካታ ቦታዎች ላይ በመመታቷ ሹፌሩ ወደ ገደል ይዟት እንደገባና ከገደል ማውጣት አለመቻላቸውንና ወደ ደብረ ማርቆስ ከተማ መሸሸት መቻላቸውን ነው ከስፍራው የደረሰኝ መረጃ የሚያመላክተው። በተጨማሪ በደብረ ማርቆስ ከተማ የፋኖ ኃይሎች ሰርገው በመግባት የሚኒሻ እና የፖሊስ ኃይሎችን ጥቃት በመፈጸም በከተማዋ ላይ በደል ሲያደርሱ የነበሩ ኃይሎችን ድምሰሳ መፈጸማቸውንና አንዳንድ የቀበሌና የወረዳ ካድሬዎችንም አፍነው ይዘው መሄዳቸውን ተመላክቷል። በአጠቃላይ በአማራ ክልል እየተደረጉ ያሉ ውጊያዎች በመከላከያ ኃይሎች ከፍተኛ ሽንፈት፣ በፋኖ ኃይሎች ደግሞ ከፍተኛ ድል እየተመዘገበ ሲሆን ይሄንን የተመለከተው የመከላከያና የአድማ ብተና በተለይ ደግሞ የሚኒሻ አባላት ባሉት የውጊያ ቀጠናዎች ላይ ለፋኖ ኃይሎች እጃቸውን ለመስጠት ከፍተኛ ቁጥር ያለው ኃይል ወደ ፋኖ እየተቀላቀለ እንደሆነ ለማወቅ ተችሏል። ይህ በእንዲህ እንዳለ በሰሜን ወሎ መሀል ሳይንት ዘመቻ በለጠ አካል በሚል ወታደራዊ ዘመቻ መጀመራቸውንና በትናንትናው ዕለት የተጀመረው ዘመቻ በርካታ የሰራዊቱን አባላት በመሀል ሳይንት ወረዳ ድምሰሳ መፈጸማቸውንና በተደረገው ውጊያም በርካታ ክላሽን፣ ስናይፐር፣ ሬንጀር ከነተተኳሹ መማረክ መቻላቸውንና በተለይ ልዩ ቦታው 42 ወይም ሾጤ ማርያም በተባለ ወታደራዊ ካምፕ ላይ ከፍተኛ ድምሰሳ መፈጸማቸውን ለማወቅ ተችሏል። በተጨማሪ በባህር ዳር ከተማ አባይ ማዶ ተብሎ በሚጠቀሰው አካባቢ የፖሊስ አባላት እርስ በርሳቸው ውጊያ በመግጠም እርስ በርሳቸው በውጊያ እቅዳቸው ላይ ስምምነት መድረስ ባለመቻላቸው እርስ በርሳቸው ተዋግተው በርካታ የፖሊስና የሚኒሻ አባላት እንደተገደሉ የደረሰኝ መረጃ ያመላክታል።
ይህ በእንዲህ እንዳለ ዘመቻ ማዕበል ተቀልብሶ ከፍተኛ ኪሳራ ያስተናገደው የአብይ አህመድ አገዛዝ በሁኔታው ከፍተኛ ወታደራዊ ጀነራሎች መሃል ውዝግብ መፈጠሩ የተነገረ ነው። በተለይም በደጋዳሞትና በእብናት የደረሱት ኪሳራዎች በአገዛዙ ጀነራሎችና ከፍተኛ ወታደራዊ አዛዦች መሃል ውዝግብ እንደተፈጠረ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። በአሁኑ ሰዓት በአማራ ክልል አገዛዙ ሰራዊቱን ማንቀሳቀስ ከማይችልበት ደረጃ ላይ መድረሱን ያመለከቱት የአንከር ሚዲያ ምንጮች ከየማሰልጠኛ ካምፑ ተመልምሎ የገባውና ብዙም ስልጠና ሳይወስድ የተሰለፈው በአብዛኛው ሕፃናት የሚገኙበት የሰራዊቱ አካልም በቀላሉ እየተማረከና እጅ እየሰጠ እንዳለ ነው በመረጃው የተመለከተው። ይህን ተከትሎም የአብይ አህመድ አገዛዝ elite በሚል የሚተማመንበትና ለመጨረሻ ምሽግ ያስቀመጠውን ሰራዊት ለማሰማራት ውሳኔ ላይ መድረሱን ነው የተገለጸው። ይህ በእንዲህ እንዳለም ልዩ ኃይል በመከላከያ ደረጃ ስልጠና እንዲወስድ ከተደረገ በኋላ ወደ አማራ ክልል እንዲሰማራ ዝግጅት እየተደረገ እንዳለም ነው ለአንከር ሚዲያ በደረሰው መረጃ ላይ የተመለከተው። የአብይ አህመድ አገዛዝ በተከታታይ በአማራ ክልል ዘመቻ በማወጅ ፋኖን ለማንበርከክ ያደረገው የማጥቃት እንቅስቃሴ በከፍተኛ ኪሳራ ከተቀለበሰ በኋላ አዛዦቹ እርስ በእርስ ውዝግብ ውስጥ መግባታቸውን የሚገልጹት የአንከር ሚዲያ ምንጮች የአማራ ክልሉን ጦርነት አጠናቀን ፊታችንን ለሚቀጥለው ግዳጅ እናዞራለን በሚል ሲገለጽ የነበረውን ዳግም እየፈተሹትና የአማራ ክልሉ ጦርነት ገና ብዙ ጊዜ ይወስድብናል በሚል ግምገማ እያደረጉ እንዳለ ነው በደረሰን መረጃ ላይ የተመለከተው። በዚህ ጉዳይ ላይ የዘውትር ተሳታፊያችን አስተያየት የሚሰጥበት ይሆናል። እንግዲህ እንደሰማነው ከሆነ ወታደራዊ አዛዦቹ ውዝግብ ውስጥ ነው ያሉት። ይህን ጦርነት እናሸንፋለን፣ እስከ መስከረም ተጠናቆ ሁሉ ነገር በመስከረም የፋኖን መጥፋት ለኢትዮጵያ ሕዝብ እናውጃለን ብለው በተደጋጋሚ የማጥቃት እንቅስቃሴ ያደረገው የአብይ አህመድ አገዛዝ በከፍተኛ ኪሳራ ነው እንግዲህ አውደ ውጊያ ውሎቹ እየተጠናቀቁ ያሉት። አሁን ደግሞ ሪፐብሊካን ጋርድን ጨምሮ elite ኃይል የሚል ለመጨረሻ ምሽግ ያስቀመጠው ሰራዊቱን ጭምር ወደ አማራ ክልል ሊያሰማራ እንደሆነ፣ የኦሮሚያ ልዩ ኃይልም በዚህ ዘመቻ ላይ ተሳታፊ እንዲሆን ዝግጅት እየተደረገ እንዳለ ነው የሰማነው። አሁንስ ለውጥ ይመጣል ወይ?
መከላከያ ሰራዊት እሱ በፈለገውና ባቀደው መንገድ አይደለም ውጊያው እየተካሄደ ያለው። የፋኖ ኃይሎች ባቀዱትና በወደዱት መንገድ ነው ውጊያው እየተጠናቀቀ ያለው። ከዚህ በፊት ተከታትለው ከሆነ በአማራ ክልል በበጋው ወቅት የፋኖ ኃይሎች ራሳቸውን በደንብ አድርገው ሲያስታጥቁ፣ ሲያደራጁ፣ ሲያሰለጥኑ፣ ትጥቅና ስንቅ ሲያዘጋጁ ከቆዩ በኋላ በደንብ የሰለጠነ የኮማንዶ ኃይሎችን አሰልጥነው ወደ ሰራዊቱ ከቀላቀሉ በኋላ እንዲሁም ከዚህ በፊት በገበሬ ስም ወይንም ምንም ወታደራዊ ስልጠና ሳይወስድ ወደ ውጊያ ቀጠና ገብቶ የነበረውን ወደ ተለያዩ የመሰልጠኛ ጣቢያዎች በመውሰድ ስልጠና እንዲወስዱ በማድረግ ከፍተኛ የሆነ የሰራዊት ብዛት አከማችቶ ሰንብቷል። አሁን ክረምቱ ገና ከጀመረ 15 ቀን እንኳን በማይሞላበት ጊዜ ውስጥ ብንመለከት ላሊበላ ከተማ ዙሪያ ሹምሻ ኤርፖርት አካባቢ የተደረገው ውጊያ፣ በዚህ 2 ሳምንት ውስጥ ደንበጫና ቡሬ የተደረገው ውጊያ፣ በደቡብ ጎንደር እንዲሁም ክምር ድንጋይ እንዲሁም ጋሳይና ደብረታቦር አካባቢ ማህደረ ማርያም ተብሎ በሚጠቀሰው አካባቢ የተደረጉ ውጊያዎች፣ አሁን ደግሞ ከ4 ቀንና ከ5 ቀን በፊት የደጋዳሞት ወረዳ ዋና ከተማ ፈረስ ቤት ከተማ ላይ እንዲሁም ቋሪት ወረዳ ከገበዘ ማርያም ወይን ውሃን ጨምሮ እስከ አዴት አካባቢ የተደረገውን ውጊያ ያየን እንደሆነ፣ ዛሬና ትናንትና ደግሞ በእብናት አካባቢ ከደጋ መልዛና እብናት ወረዳ ዋና ከተማዋ እብናት ድረስ የተደረጉ ውጊያዎችን የተመለከትን እንደሆነ የአገዛዙ ጦር ሽንፈት ደርሶበት ከከተሞች እየለቀቀ የያዘውን ትጥቅ በሙሉ እያስረከበ፣ እንግዲህ በአንድ የውጊያ ቀጠና እንደ ወታደራዊ ቋንቋን ለመጠቀም ዲሽቃና ሞርተር ተማረከ ማለት ሰራዊቱ ሙሉ በሙሉ ፈርሷል፣ ተሸንፏል ማለት ነው። እንዲያውም የመሸሸት እድል እንኳን አላገኘም ማለት ነው። ዲሽቃን የሚያክል ነገር፣ ሞርተርን የሚያክል ነገር ለጠላት ላለው ኃይል አስረከበ ማለት እንግዲህ ወታደራዊ ጠበብቶች እንደሚናገሩት ሰራዊቱን ፈርሷል ማለት ነው። ገና ክረምት ከመጀመሩ 15 ቀን እንኳን ሳይሞላው በዚህ በ6 እና በ5 ቀጠናዎች ላይ የተደረጉ ውጊያዎች የመከላከያ ኃይሉ ምን ያክል ሽንፈት እንደደረሰበት ይታወቃል። ስለዚህ የፋኖ ኃይሎች በፊት ለፊት ከዚህ በፊት በክረምት ራሳቸውን እየተከላከሉ አንዳንድ ጊዜ መልሶ በማጥቃት እያደረጉ ነበረ ሲከላከሉ የነበሩት። አሁን ግን ተነክተው የማያውቁ ወታደራዊ ምሽጎችን በሞርተርና በድሽቃ እያፈራረሱ ከተሞችን እየተቆጣጠሩ ወደ ዞን ከተሞች እየተጠጉ እንደሆነ የመከላከያ ኃይሉም አውቋል፣ የመንግስት ባለስልጣናትም አውቋል። ስለዚህ በገፍ እየተማረከባቸው ነው፣ እየተመቱ ነው፣ እየሸሹ ነው። ስንቅና ትጥቃቸውን የተተኳሻቸውን በሙሉ ለፋኖ እያስረከቡ እያደረጁት እንደሆነ እያየን ነው። ስለዚህ በዚህ ክረምት ውስጥ ከፍተኛ ሽንፈት ሊደርስበት እንደሚችል ስላወቀ እና ወደ አማራ ክልል የዘመተው ኃይል ህፃንና የ2 ወርና የ1 ወር የለብለብ ስልጠና የወሰደ በመሆኑ አሁን ለክፉ ጊዜ ያስቀመጠውን የሪፐብሊካን ጋርድን ጨምሮ ቀይ ለባሽ ቦኔቶችን ደብቆ ያስቀመጣቸውን በየወታደራዊ ማሰልጠኛ ደብቆ ያስቀመጣቸውን ኃይሎች ሙሉ በሙሉ ወደ አማራ ክልል በማስገባት እንዲሁም በመከላከያ ደረጃ እኩል ስልጠና የወሰደ የኦሮሚያ ልዩ ኃይል የተባለ ለ45 ጊዜ ስልጠና በመከላከያ ወታደራዊ ካምፖች ላይ ስልጠና እንዲሰጡ በማድረግና ትጥቁና ስንቁ እንኳን አደረጃጀቱን ጭምር በመከላከያ ስታንዳርድ ወይም በመከላከያ ደረጃ ሰልጥኖ የተቀመጠ ኃይል ስላለ ይህን ኃይል የጥላቻ መርዝ ግተውት የአማራን ህዝብ በሙሉ ከማህፀን ውጭ ያለ የሚንቀሳቀስ አማራን እንዲገል የጥላቻ ስልጠና በመስጠት ወደ አማራ ክልል አሰራጭተው የአማራን ክልል ህዝብ በጠቅላላ ለመፍጀት እቅድ እየነደፉ እንደሆነ የአማራ ህዝብ ጠንቅቆ ሊያውቅ ይገባል። ይሄ ከውስጥ አዋቂ ምንጮቻችን የደረሰ መረጃ ነውና አጠቃላይ በአማራ ክልል ውስጥ መንግስት መሸነፉን ስላወቀ የበቀልና የጥላቻ ኃይሎችን አሰልፎ ከፍተኛ ጭፍጨፋ ሊያደርግ እንደሆነ ነው የደረሰን መረጃ የሚያመላክተው። በአጠቃላይ ግን በአማራ ክልል ሽንፈቱ የማይቀር ነው። በአጭር ጊዜ ውስጥ የአማራ ኃይሎች ተደራጅተው እንደጀመሩት የሚቀጥሉ ስለሆነ የፈለገውን ያክል ኃይል ከውጭ ሀገር የሰለጠኑ ኃይሎችን እንኳን ቢያስገባ ይሄን ጦርነት ማሸነፍ እንደማይችል እነዚህ 5 እና 6 የውጊያ ቀጠናዎች ማሳየት የሚችሉ መሆኑን ነው ማወቅ የቻልኩት መሳይ።